በውጭ ጉዳይ ሚኒስቴር የውጭ ጉዳይ ኢንስቲትዩት ባዘጋጀው የምክክር መድረክ የድንበር ደህንነትና አስተዳደር ፖሊሲ አስፈላጊነት ምክክር ተካሂዷል። በመድረኩ በድንበርና የድንበር ጉዳዮች ላይ የሚመለከታቸው አካላት የተገኙ ሲሆን በድንበር ዙሪያ የተለያዩ ጥናታዊ ጽሑፎች ቀርበዋል። ድንበር በምን መልኩ ማካለል ይቻላል ከሚለው ሀሳብ አንስቶ በአግባቡ ያልተካለለ ድንበር ምን አይነት ጉዳት ሊያስከትል ይችላል የሚለው በጥናታዊ ጽሑፍ ቀርቧል።
የድንበር ደህንነት ስንል boundary strategy፣ boundary security ማለት ነው አንዱ። Boundary ስንል ደግሞ መስመር ነው። መስመሯን በሁለት ሀገሮች መካከል ያለ መስመር ነው። Boundary በሱ ላይ security ውን በሱ ላይ የተያያዘና ያንን administer ማድረግ ነው management ኡን።
ዶክተር ሰለሞን በለጠ የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ የሚልና ሌሎች በርካታ መጽሐፍትን በድንበር ዙሪያ ጽፈዋል። በመድረኩ የኢትዮጵያ ዳር ድንበር አጠቃላይ አሁናዊ ሁኔታና ስጋቶች በሚል ጥናታዊ ጽሑፍ አቅርበዋል። ኢትዮጵያ ባልተቋጨ የድንበር ማካለል ስራዎች ምክንያት በድንበር አካባቢ ስጋት አለባት ይላሉ።
ችግሮቹ ረጅም ጊዜ የቆዩ እንደመሆናቸው እና እስካሁን ድረስ የነበሩ መንግስታት እንዲፈቱ ስላልቻሉ አሁንም ለመፍታት እንደዚህ ቀላል ይሆናል ተብሎ አይታሰብም። ብዙ መሰረታዊ የሆኑ ችግሮች አሉበት፣ ውስጡ ውስብስብ የሆኑ ችግሮች አሉበት። በተለያዩ መንግስታት ጊዜ ከቅኝ ግዛት ጊዜ ጀምሮ የተደረጉ ስምምነቶች አሉ። እንደዚሁም እነኛ ሱዳንም ሶማሊያም ነጻ ከወጡ በኋላ የተፈረሙ ስምምነቶች፣ በተለያየ ጊዜ የተደረጉ ውይይቶች፣ ድርድሮች አሉ። እነኚህን ሁሉ እንደገና ወደኋላ ሄዶ መርምሮ ከዚያ ውስጥ ያሉ ችግሮችን፣ challenge ኦችን ነቅሶ አውጥቶ ወደፊት ለመሄድ መሞከር ነው።
ኢትዮጵያ ከምታዋስናቸው ሀገራት ጋር ያላት ድንበር የቅኝ ገዢ ሀገራትን መሰረት ያደረገ መሆኑ በአብዛኛው ለድንበር መካለል ስራው ስምምነት እንዳይኖር አድርጎ ቆይቷል ይላሉ።
ከሱዳን ጋር ሱዳኖቹ ከዚህ ቀደምም ኢትዮጵያ ችግር ውስጥ ስትገባ ያንን የሴቲት ሁመራ የሚባለውን አካባቢ በኃይል ለመያዝ ሙከራ አድርገዋል። ከዚህ በኋላ በወታደራዊ ኃይል የወጡባቸው አጋጣሚዎች አሉ በታሪክ። ወታደራዊ ኃይሉ የማዕከል ሊሆን ይችላል። ወታደራዊ ኃይሉ የአካባቢው ሚሊሻ ሊሆን ይችላል። ስለዚህ ይገባሉ፣ ይወጣሉ። የአሁኑም መታየት ያለበት ከዛ አንጻር ነው። ግን ጉዳዩ በዘለቄታው የሚፈታው በሁለቱ መንግስታት መሀል።
በመድረኩ የተሳተፉ አካላት ድንበር የሚካለልበት ወቅት በአካባቢው የሚኖረውን ማህበረሰብ ማወያየት አስፈላጊ ነው ያሉ ሲሆን አሁንም በድንበር አካባቢ የሚኖሩ ዜጎች የሀገሪቱን ድንበር ለማስጠበቅ ዋጋ እየከፈሉ ነው ብለዋል። መንግስት ለጉዳዩ ትኩረት በመስጠት ድንበሮቹን በማካለል ዘላቂ እልባት ሊሰጥ ይገባልም ብለዋል።
ደቡብ ሱዳን ጋር ህገወጥ የጦር መሳሪያዎች አሉ። ኬንያ ጋር ከድንበር ጋር ተያይዞ ግጭቶች አሉ፣ ዝርፊያዎች አሉ። ነገር ግን ደህንነት የአገር ኢትዮጵያ መንግስት ማድረግ ያለበት የዜጎችን ደህንነት ማስጠበቅ የግድ ይላል። ስለዚህ አሁን አላግባብ የዜጎቹ ለድንበር አካባቢ ዋጋ እየከፈሉ ነው። ስለዚህ seriously መሰራት አለበት።
ድንበሩን መለየት ያስፈልጋል። የኢትዮጵያ ድንበር እዚህ ጋር ነው የሚጀምረው፣ የእንትና ድንበር እዚህ ጋር ነው የሚያልቀው ማለት ያስፈልጋል። ግን ማህበረሰቡ ላይ ማተኮር፣ ማህበረሰቡ ላይ መስራት ያስፈልጋል። ልማት ላይ መስራት ነው ብቸኛው አማራጭ።
ግጭት ሊፈጥሩ የሚችሉ የድንበር አካባቢዎችን በመለየትና ከጎረቤት ሀገራቱ ጋር በመወያየት የጋራ ተጠቃሚነትን ማረጋገጥ እንደሚያስፈልግም በመድረኩ ተጠቁሟል።
የኢትዮጵያንና የሕዝቦቿን ብሔራዊ ጥቅም፣ ብሔራዊ ደህንነቷን ማስጠበቅ የሚችል ጠንካራ የራቀ እይታ ያለው ሰነድ produce ለማድረግ ለመፍጠር ተቋሙ እነዚህን ጉዳዮች ማካተት አለበት። በቀጣይነት ደግሞ መሰል ውይይቶችን እዛው አካባቢ ድንበሩ ዘልቆ ከህዝቡ ጋር መነጋገር የሚችልባቸው መድረኮች ደግሞ እንደሚፈጥርና ግብአቶችን እንደሚወስድ ተስፋ አደርጋለሁ።
መንግስታት ትኩረታቸውን ፖለቲካ ላይ ብቻ ማድረጋቸው የሀገርን ዳር ድንበር በማካለሉ ስራ ክፍተት ታይቶባቸዋል የተባለ ሲሆን ውስጣዊ አንድነትን በማጠናከርና ከጎረቤት ሀገራት ጋር መልካም ወዳጅነትን በመፍጠር ድንበር የማካለሉ ስራ በተገቢው መንገድ መስራት ያስፈልጋል ተብሏል።
ዋነኛው የኢትዮጵያ አካሄድ መሆን ያለበት አንደኛ የውስጥ ጉዳዩን ቅድም እንዳልኩት በአግባቡ መፍታት፣ ትኩረቱን በሙሉ ለመንግስታዊ ስራ ማዋል፣ እንደዚሁ የድንበሩን ጉዳይ ማስተናገድ ያስፈልጋል። እነኛን ሀገራት በአግባቡ የማናገር እንግዲህ የቻለውን ያክል የድንበሩን ጉዳይ ለመፍታት ሙከራ ማድረግ ነው።
በአግባቡ ያልተካለለ ድንበር የሀገርን ሉዓላዊነት ጥያቄ ውስጥ መክተቱ እንዳለ ሆኖ ለህገወጥ የጦር መሳሪያ ዝውውር፣ ለኮንትሮባንድ፣ ለህገወጥ ንግድ፣ ለአደንዛዥ እጽ ዝውውርና መሰል ጉዳቶችን ያስከትላል።